ለቅኝት ለቅኝት በያላችሁበት ጥሩ ጊዜ ነው የምንመኘው። ይኸው በሰዓቱ አገናኘን። ክብር ምስጋና ለፈጣሪ ሆነን እግዚአብሔርን አመስግነን ጀምር። እናመሰግናለን ስለሰጠን ጊዜ። ዛሬም ደስ የሚል ተመልካች መጥቷል። ለጥ ብለን እጅ ነስተናል። እናመሰግናለን ስለመጣችሁ። Okay ነው፣ okay ነው የሚል okay ራሱ አማርኛው ነው ማለት ነው። አዎ እዚህስ okay ነው።
Okay።
አዎ ስለተገናኘን በጣም ደስ ብሎናል። አይደል? ተነፋፍቀን ነበር አይደለ?
በጣም በጣም።
አዎ ተገናኘን እኮ። አዎ ዲያስፖራ የቅኝት ባንድ አባላትም ተመልሰዋል።
ሰረስ።
አዎ ከእንግሊዝ ተመልሰዋል።
አዎ በሰላም።
ጥሩ ነበረ። ጥሩ እያሳለፍክ።
ቆንጆ ነበር፣ ቆንጆ ነበር
አዎ እንደዚህ ሰው ሀገርን ሲገልጽ አይቼ አላውቅም።
አይደለ?
ምንድን ነው ያልከው? እንደውም ደውለህልኝ ነበር እዛ እኮ አይደለ?
ውይ ደስ ይላል በጣም።
ምኑ ገረመ ከእንግሊዝ ሀገር?
ሁሉ ነገር ደስ ይላል። System ኣቸው ደስ ይላል ምናምን፣ እንደው በቃ ትመኛለህ እዚህ ቢመጣ ምናምን ብለህ።
እንግሊዝን።
አዎ እዚህ ዱቅ ብናረጋት።
ስለዚህ በቅርብ ቀን አዲስ መጽሐፍ ይጽፋል ክንዴ፣ ገበያ ላይ ይውላል። እንግሊዝ እንደምን ሰለጠነች የሚል እንደ ጃፓኑ ማለት ነው።
እንዴት አድርገህ ወደዚህ እናምጣት።
አዎ ኮፒ እናድርገው። እስከዛ እንግዲህ መጽሐፉ እስኪመጣ ድረስ የክንዴ የእንግሊዝ ጨው እየጠጣን እንጠብቃ። አዎ እንደዛ እንጠብቃለን ቁጭ ብለን።
ሴፊ በጣም ግን ላመስግናቸው። ቴዲ አፍሮን በጣም እውነት ለመናገር በጣም አመሰግነዋለሁ።
እንግሊዞች
አቦጊዳ ባንድ፣ ሆሊ ኢንተርቴይንመንቶች በጣም ጥሩ አድርገው ነው የተቀበሉ። እነ ሰለሞን፣ አቤል፣ ብሩክ ታይት በጣም ጥሩ በቃ አቀባበል።
ኑሮ እንዴት ነው እንግሊዝ ሀገር በጣም ጨምሯል ወይስ ምናምን ብዬ ደወልኩለት። መች ገዝቼ አውቄዋል እንዳለ ለካ እዛ ያሉት ሶሳይ እንግዲህ በህብረተሰቡ ያበሉትም እነሱ ናቸው፣ ያጠጡትም እነሱ ናቸው።
እንዲህ ውድ ነው። አዎ እውነት እውነት ጥሩዎች ናቸው።
ኪሱ ሳይገባ ስለመጣ እንግሊዝ ላሉ ኢትዮጵያ አበሾች እኮ እንግዲህ ቦታው ላይ ስትሄድ የሚያስተናግዱህ መስተንግዶ
በጣም በርዶኝ ነው እንጂ ያስገባሁት እጄ አንድ እንዳልኩ ምንም ምንም መጣሁት።
ከዛ ውጭ እንዲህ እንዳልክ ይዞ የሄዳትን $100 ነው ይዞ የተመለሰ።
አይ በፓውንድ ነው ታዲያስ።
ፓውንድ ነው። አዎ ለመጀመሪያ ጊዜ ኢትዮጵያን ተሻግረህ ከዱባይ ባሻገር ወደ አውሮፓ ስትሻገር፣ አዎ።
እድሜ ለቴዲ።
ስለዚህ ጥሩ ጊዜ አሳልፈዋል። እንግሊዝ ያላችሁ እያመሰገናችሁ ነው ክንዴ። ከዛ ውጭ እንግዲህ ምን አዲስ ነገር አለ? እዚህ የመጣሁትም ከ live ስርጭት ቀጥታ ስለሆነ ዞሮብኛልና መሀል ላይ በቀባጥር እንዳትቀየሙኝ።
አዎ ሰሞኑ እየደከምክ ነው።
አዎ የመቄዶንያ ዝግጅት እንዴት ነው? በዚህ ዝግጅት ለተሳተፉ ሁሉ ገንዘብ በመለገስም ቦታው ላይ በመቀመጥ ደግሞ ይሄን በማስተባበርም ለተሳተፉ ሁሉ ምስጋናችን ይድረሳችሁ። በጣም ደስ ይላል። ስለ ህብረታችን ደስ ይላል።
አዎ
መቄዶንያ ብዙ የሚገርሙ የሚገርሙ ነገሮች ነው የሚያጋጥሙትና ያው እንደምትከታተሉት ነው። ዓላማና ግቡ ትልቅ ነው። ይህ ፕሮግራም እስከተቀረጸበት ጊዜ ድረስ እንግዲህ 1 ቢሊዮን ተሻግረናል። ለዚህ በጣም ደስ ይላል። አዎ ገና ይቀጥላል።
በጣም አንተም እድሜ ይስጥ። እውነት እውነት እውነት
ቅኝት ባንድ በቅርቡ እዛው ተገኝቶ ደግሞ live እንጠብቃለን አይደለ?
በደስታ እንዴ አግኝተን ነው።
ለመቄዶንያ ያልሆነ እየተባባልን ነው።
አዎ
ለዚህም እኮ ነው አሁን ንቅናቄው በጣም ደስ ይላል። የሚሰራው የጋራ ቤት ነው። የሃይማኖት፣ የብሔር፣ የምንም ድንበር የሌለበት ነው። ለዛም ነው ሁሉም ከልቡ እየረዳ ያለው።
እውነት
እንደውም ወደዚህ ስመጣ ያነሳሁትን አንድ ፎቶ ላሳያችሁ።
እስቲ
አዎ የራይድ ሾፌር ነው። እኔ የዛሬ ገቢዬን ለመቄዶንያ ሰጥቻለሁ፣ እናንተስ? ሰው ለመርዳት ሰው መሆን በቂ ነው ብሎ ለጥፏል። በጣም ደስ ይላል። በዚህ ፕሮግራም ላይ በጣም የገረመኝ አንደኛ የኪነ ጥበብ ሰዎች ህብረት በየሙያ መስኩ ያሉ ኢትዮጵያ ለመቄዶንያ ያላቸው መቄዶንያን የተገነዘቡበት መንገድ ትንሿ ኢትዮጵያ ማለት ነው።
እውነት
መቄዶንያን ስትገነቡ ምን ማለት ነው መቄዶንያ የሚለው ይገባችኋል። በአንድ ወቅት በጣም ትልቅ ስራ ይሰሩ የነበሩ ሰዎች በሆነ አጋጣሚ ህይወታቸው ሆነና እዛ ተገኝተዋል። የሆነ የአእምሮ ህመም ያለበት ሰው ከዛ አገግሞ፣ እኔ በጣም የገረመኝ የአንድ ዶክተር ታሪክ ነው። የአእምሮ ህመም ነበረበት፣ ተሽሎት እዛው ማከም የጀመረ ዶክተር።
ኦ ደስ ይላል በጣም።
ብቻ ወደ በኋላ ላይ ስለዚህ ፕሮጀክትና ያሳለፍነውን 15 ቀን ምክንያት በማድረግ የመቄዶንያ መስራች የክብር ዶክተር ቢኒያም በለጠን እዚህ ጋብዘዋለሁ። ለቢኒ በነገራችን ላይ በዚህ መዝናኛ ዝግጅት ቲያትረኛ ሆነው መጥተው ዘፋኝ ሆነው የተመለሱ አሉ።
ኧረ እስቲ
ለአልበም ሁሉ እያናገሯት ነው። ለምሳሌ ተወዳጇ ተዋናይ መስከረም አበራ በዚህ ፕሮግራም ላይ ያቀረበችው ዘፈን እጅግ በጣም ተወዶላታል። በሚሊየን የታየላት። እስኪ ላሳያችሁ።
ዋሆዬ እኔ ላንተ ብዬ መጣሁኝ ኮብልዬ፣ እኔ ላንተ ብዬ መጣሁኝ ኮብልዬ፣ ገዳሙን ገዳሙ ገዳሙን ገዳሙ ጠይሙን ጠይሙ ጉበል የሚያምር፣ እኔ እሱን ወድጄ ሆዴ እንዴት ልሁን? የእሱ ታማሚ ነኝ የእሱ በሽተኛ፣ ሲስመኝ የምሳም ሲያመኝ የምተኛ።
የሚገርም ድምፅ።
ይገርማል አይደለ? አንዳንድ ሰው እንግዲህ ባለ ድርብ ተሰጥኦ ነው ይፈጠራል። ከነሱ መሀል አንዷ መስኪ፣ እንዴ ለመስኪ በጣም የምትገርም ተዋናይ በስንቱ ላይ ያለው ትወናዋ ይታወቃል።
በጣም።
ዛሬ ደግሞ አዲስ ቲያትሯን ለማስተዋወቅ የሰይፉ በኢቢኤስ እንግዳ ነች። ሞቅ አድርጋችሁ እስኪ ጋብዟት ወደዚህ መስኪ፣ ወደ መድረኩ እስኪ። አቀንቃኝ መስኪ እንዴት ነሽ? አሁን እያየሁሽ ነበረ።
በእውነት
በሙዚቃ አቀናብረውት በጣም ነው የሚያምረው።
አዎ፣ ልከውልኝ ነበረ። ቆንጆ ነበር። አመሰግናለሁ ያቀናበረው።
አዎ፣ አዲስ አልበምሽ መቼ ነው የሚወጣው?
አዲስ ቲያትር ሊወጣ ነው።
ህዝቡ አዲስ አልበሟን እየጠበቀ እሷ አዲስ ቲያትሯን ይዛ ከች።
ቲያትር
የፈለገ ብትጎተት ወደ ቲያትሩ።
Acting። አዎ ሰይፍዬ acting።
አሁን ለአልበም ለዚህ አልበምሽ ዝም ብለው 5 ሚሊዮን ብር እንስጥ ቢሉ?
ሙዚቃ ተምሬ ሰይፍዬ እኔ እንትን ስለምወድ ነው እንጂ እውቀቱ የለኝም እውነት ለመናገር። እና ልጅ ሆኜ ትምህርት ቤት ውስጥም ቤተክርስቲያን ውስጥም መዝሙር ሙዚቃ እንትን እንል ነበር፣ እንሞክር ነበር። እና የእኔ የነፍስ ጥሪ ትወናው ላይ ይመስለኛል። ስለዚህ እሱ ላይ ብቆይ ጥሩ።
ስለዚህ የፈለገ ማባበያ ቢቀርብ መስኪ ዘፈን አውጥታ እናያትም።
ወደፊት ምናልባት Character ካልሆነች።
በዚህ ዝግጅት ላይ ያቀረብሽው ዘፈን ብቻ ሳይሆን ከአሁን በፊትም የምትዘፍኛቸው ዘፈኖች ሰዎች ጋር ሲደርሱ እንዴ መስኪ ለምን ዘፈን አትዘፍንም? በቁም ነገር እንግዲህ ምላሽን አይቼ እነግርሻለሁ። የሆነ ዩቲዩብ ላይ ዘፈን የሚያወጣ አካል ቁጥር ጠርቶ አዲስ ነጠላ ዜማ የምትሰራ ከሆነ ላሰራት ዝግጁ ነኝ አለ።
Wow
Wow ይላል ከጀርባ
እውነት እውነት።
ደስ ይለኛል ድምጿ በጣም።
እስኪ ትንሽ እውቀት ላግኝና ፀሐዬንም ከዚህ በፊት አግኝቼው ነበረ፣ ፀሐዬ ዮሐንስና አስተምረኝ ምን acting እኮ ስለምቼ አንቺ ታመጪዋለሽ ምናምን እያለኝ ነበርና አስለምደኝና አስተምረኝና በደንብ እንግዲህ ብቁ ነኝ ብዬ ካመንኩኝ እመጣለሁ።
ጫ ዮሐንስ።
በሙዚቃው ልማር መጀመሪያ።
በቀደም ሌሊቱን አብረን አደርን። ጥንካሬዋ በጣም ደስ ይላል። ትወናውም ላይ እስከ ጥግ ነው። በወከልካት ቦታ ሁሉ እኔ በጣም ስለ መስኪ መናገር ስለፈለግኩ ነው።
አዎ
ደግ ልብን ያላት እሱ ብቻ ሳይሆን በቃ የነካችሁ ሁሉ ወርቅ የሚሆንላት ወርቅ የሆነች ልጅ ነች።
ሰይፍዬ የኔ ጌታ
በእናትህ በቀደም ሌሊት አብረን ነበርን፣ እንደገና እንደግማለን የተባለ ነው። ትመጫለሽ?
እመጣለሁ።
አዎ።
የኔ
አዲሱ ቲያትር ተከፈተ ተባለ፣ የትዳር ጉዳይ ነው ተባለ።
አዎ አዎ፣ ከትዳር በላይ ይሰኛል ቲያትራችን።
እንዴት ነው?
ሰይፍዬ በኋላ በደንብ እናወራዋለን። ዓለም ሲኒማ ነው የሚከፈተው የካቲት 23 ላይ። በትዳር ዙሪያ ብዙ እናወራለን ብቻ።
አሪፍ
እንዴት ነው? ትዳር ላይ ዝግጁ ናችሁ? ባለፈው የቀረበልሽ ጥያቄ ነበረ። ለምሳሌ ዳይፐር ማስታወቂያ ሰራሽ፣ ከልጅ ጋር የተገናኘ እናት ሆነሽ ነው። ግን በቃ እናት ያንን አይቶ የሚጠራጠር የለም። መስኪ ልጅ የላትም።
አዎ ሰይፍዬ
ከትዳር በላይ ላይ እንደዛ በቃ የምትገርም ሴት ሆነሽ ነው የሰራሽው። ትዳር ውስጥ ልምድ የለም። እንዴት ነው ባልኖርሽበት ህይወት ልክ ሆኖ መገኘትን የተካንሽበት?
ከእግዜሩ ነው መሰለኝ አይደለ?
ለእግዜሩ አንዴ
አዎ ከእግዜሩ ነው።
ትወና እንትን ነው፣ ከክህሎትም ከተፈጥሯዊ ነገሩም ባሻገር ቅድም ሙዚቃው ላይ እንዳልኩት ትምህርት ይፈልጋል ሰይፍዬ። እና እኔ ከታላላቆቼ ጋር መስራቴ ትልቅ ትምህርት ቤቴ ነበረ። ስጀምርም ከጌትነት እንየው ጋር ነው የመድረክ ስራ የጀመርኩት እና እነሱ ጥሩ አድርገው ስለዘሩኝ ይመስለኛል።
ስለዚህ
የእነሱ ነው credit ኡ።
ለነጌትነት እንየው በጣም ያው መስኪ ከትዳር በላይ በዓለም ሲኒማ ነው የሚቀርበው።
አዎ ሰይፍዬ።
Wow። አብሮሽ በጣም የምንወዳቸው ተዋናዮች አሉ።
አዎ።
በኋላ ላይ surprise የሚያደርግ እዚህም የሚመጣ ተዋናይ ይኖረናል። እውነት ነው?
አዎ ይመጣል አሉኝ። ብቻ በ character ማልስማማው ሰው እንዳይሆን እንጂ በገጸ ባህሪ ይመጣል ብለውኛል። እንጠብቀዋለን እንግዲህ አንድ ላይ እናየዋለን። ሰይፍዬ።
አዎ፣ በኋላ ላይ ቸርነት ይመጣል። ለቸርነት እባካችሁ።
ቸሬ ከሆነ ጥሩ ነው።
ቸሬ ችግር ቸሬ ችግር የለም።
ቸሬ ከሆነ ጥሩ ነው።
እሱ እስኪመጣ እንግዲህ ያው monologue ላይ ነው እና ያለ ነው። ከመስኪ ጋር እየሳቅን እንጫወታለን። እስካሁን የት የት ሀገር ሄደሻል?
እስራኤል፣ ዱባይ፣ ካናዳ፣ አሜሪካን ሄጃለሁኝ ሰይፍዬ።
እስራኤል፣ ኦ፣ በተከታይነት ምን ልጋብዝሽ መሰለሽ? ተመልካች የከላከልኝ ቀልዶች መሀል የምሽት መዝናኛ ቦታዎች ላይ ብዙ ጊዜ ቻይናዎች ይበዛሉ። እናንተ ስለምትስቁ ቻይና ይበዛል።
አዎ። ሁንቻን እያሉ
ምን ምን
ሁንቻን።
ምን ላችሁ መሰለ፣ እስኪ የባህል ምሽቶች ጋር ብዙ ጊዜ ቻይናውያን ሄዶ ይዝናናሉ አይደል?
አዎ።
ጭፈራዎችን ያሉ ምን አይነት ጭፈራዎች፣ ለምሳሌ የኢትዮጵያ ባህል አዳራሽ ውስጥ እንዲህ አይነት ጭፈራዎችን ቁጭ ብለው ሲያዩ ይደሰታሉ ቻይናዎች። እስኪ
በጣም በጣም።
የሚገርመው ብዙ ነገር ኮፒ ያደርጋሉ አይደለ? ምን ምን ኮፒ ያደርጉ ከአሁን በፊት ሀገር ባህል
ሰሯት እችን ድፍት ነው የሚለው ይሄንን።
አይ ይሄን አይሞክሩም።
አይሞክሩም አይደለ? ቻይናውያን አይሞክሩትም ይሄን ጭፈራ።
እንዴ!
አዎ፣ ለዛውም ውሃ ጨምረውበት። እስኪ ልጋብዛችሁ። በጣም እኮ ነው የሚገርመው። አዎ።
ጎሽ።
እንዴ!
ትንሽ አስቸጋሪ እ?
ከባድ ነው።
ይሄ ከባድ
ይገርማል።
ታዲያ ወሰዱት እኮ ሁሉንም።
ደግሞ ለቱሪስት መስህብ አድርገውታል። በቻይንኛ እባካችሁ እባካችሁ credit ያዙ።
አትውሰዱብን።
እንዴት ነው? በነገራችን ላይ ያለንን ነገር እኛም አላስተዋውቅንም፣ የኛ ነው ብለን አላስመዘገብንም። አሁን ያኛውን ባህል ላይ የቱሪስት ያ ጭፈራ የሚመስለው የቻይና ነው።
እውነት ነው።
ቻንኳም ይሄ የኛ ነው፣ ነግሬያቸዋለሁ። ሰምተዋል። በነገራችን ላይ አንደኛ ጓደኛ ባንኮክ ባለቤቱን ይዞ ሄዶ ሊያሳክማት እዛ ከደረሱ በኋላ እዚህ አልሻል ያለ ህመም ነውና እዛ ሕክምና እየተከታተለች በየቀኑ ጧት ጧት ነው bill የሚያመጡት እና የየቀኑ ነው የምትዘጊው። እዛ አስተኝተሽ ስታሳክሚና መጀመሪያ ቀን ይመጣሉ፣ ካፑንካ ይሉታል። እሱም ካፑንካ ይላል። አዎ፣ በትህትና እንደምን ሰላም ማለት ነው። ካፑንካ ሲል እሱም ራሱ ካፑንካ bill ኡን ይሰጡታል። ያያል፣ ይከፍላል። በሚቀጥለውም ቀን ካፑንካ ካፑንካ bill ኡን ያያል፣ ይከፍላል። እና እየጨመረ እየጨመረ መጣ ገንዘቡ። ከዛ የሆነ ቀን ካፑንካ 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 ካፑንካ። አንዳንዴ ትዕግስትን ራሱ የሚፈታተንበት ጊዜ አለና ካፑንካ አይ ለቻይንኛ እውነት ለምሳሌ አሁን ለምሳሌ ቡና ራሱ የኛ ስለመሆኑ በደንብ አልሰራንበትም።
ሲኒ
አንድ ቃለ መጠይቅ ላሳያችሁ ነው። ሰዎችን እንደው ቡና የት ነው የተገኘው ተብሎ ሲጠየቁ የሚመልሱት መልስ በጣም ነው የሚገርመው። እስኪ ይሄን ቪዲዮ ልጋብዛችሁ።
What country invented coffee?
I'm gonna go with England.
Ooh, it's not England. No, good guess.
I was gonna say Colombia.
Spain? I don't know. Italy?
Incorrect. It's not Italy. You want to guess?
Venezuela.
France. Incorrect. What country invented coffee?
Is it Turkey?
It's
Australia.
Incorrect.
I'm gonna guess Belgium?
Incorrect. What country invented coffee?
Ethiopia.
Correct. It is Ethiopia.
ካልዲስ ተባብለን በነገራችን ላይ ካልዲስ የተባለው ለፈረንጆች እንዲሆን ተብሎ ነው።
ታዲያ
ቃልዲስ ነው።
ቃል ዲስ።
ቃልዲስ ይሄ ምንድን ነው? ልክ እንደ ቅድሙ ጨፈራ መሰለኝ እና በደንብ የኔ ነው ብለህ ወደፊት ካልመጣ ነጣቂው ብዙ ነው።
አዎ፣ ከባድ ነው። እውነት።
ከዛ አንጻር ጥያቄውን ላቀረበውና ምላሹ እሱ አይደለም ብሎ ለሰራው ለማናቀው ለዚህ ዜጋ ግን አክብሮት አለን።
እውነት።
ወደ በኋላ ላይ ደስ የሚል ቆይታ ይኖረናል ብዬ አስባለሁ።
በደንብ።
መስኪዬ
በደንብ ሰይፍዬ።
ካናዳ ላይ የነበረሽ ቆይታ በጣም ልዩ ነበረ። ረዘም ላለ ጊዜ ተቀመጥሽ።
4 ወር።
4 ወር እንዴት ነበረ ትነግሪኛለሽ በኋላ
በረዶ።
እነግርሃለሁ ሰይፍዬ።
አይደለ?
አዎ።
ቤት ተከራይታ ነበር። 4 ወር ካናዳ ላይ ቲያትር ለማሳየት ነው ሄዳችሁ?
ቲያትር ለማሳየት አዎ።
አዎ፣
ጦቢያ ከጦቢያዎች ጋር ነበር የሄድኩት ሰይፍዬ።
ጥሩ ጊዜ አሳለፍሽ።
በጣም ጥሩ ጊዜ።
መሀል ላይ ላትመለስ ትችል ይሆን የሚሉ ነገሮችን ሳነብ ነበረ። መስኪ ከሀገሯ ወጥታ የመኖር ገታ አላት ፍላጎት?
በጭራሽ በጭራሽ ሰይፍዬ። 4 ወሩም ከብዶኝ ነበር። እንደውም stage ከጨረስን በኋላ እነ ምስሬ ወደ አሜሪካን ሲሄዱ ነው የቆየሁት። እኔ ግን በቃ እያንዳንዱ ቀን እንትን ወደኋላ መቁጠር ጀምሬ ነበር። ለእንትን ቀን እንትን ቀን ቀረው እያልኩኝ ረዝሞብኝ።
ስለዚህ ለዚህ ነው የፀሐይም በጣም የምትሆን ማን እንደ ሀገር ብሎ የለ መስኪም ራሷ ማን እንደ ሀገር ከሚሉት ወገን ነው።
በጭራሽ የለኝም።
እስኪ ቲያትረኛ ብቻ ሳይሆን አንዳንዴ TV host ም ነገር ስለሚያደርጋት መስኪዬ የጽድቅ መንገድ ላይ የቆሙ የተለያዩ ወገኖች አሉ፣ ታመው አልጋ የያዙ እና የእነሱን ቪዲዮዎች እናሳያለን።
እሺ።
ስለዚህ በአክብሮት እሱን ቪዲዮ ጋብዥልኝ እስኪ።
ሰይፉ on EBS ላይ እንገናኝ እደግማለሁ። ሰይፉ on EBS ላይ እንገኛለን። ከሰይፉ ጋር የጽድቅ መንገድ ላይ ያሉ አልጋ ላይ ያሉ ወገኖቻችን አሉ። እንዲምራቸው ፈጣሪን እየጠየቅን ቪዲዮውን አይተን እንድንመለስ በአክብሮት ጋብዛለሁ።
ዋ ያምራል በጣም። እሺ።
ለሙከራ።
ሰላም ሰላም ውድ ኢትዮጵያውያን፣ አንድ ቪዲዮ አሁን አስቀምጥላችኋለሁ። እሱን ካያችሁ በኋላ ቅን ልብ ያላችሁ በእግዚአብሔር ስም ለዚች እናት እንድንደርስላት የበኩላችሁን አስተዋጽኦ እንድታበረክቱ በእግዚአብሔር ስም እጠይቃችኋለሁ።
ይኸው ይታያቸዋል። ልጆቼ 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 ምንም እኔ ዘመድ ስለሌለም ብርሃን ስላጣሁት ነው። ራሴን በራሴ ታንቄ እንዳልሞት አዛዝኖኝ ነው ሰው ተኔ ጋር እየተጨነቀ እንደዚህ ተሸግሬ ነው። ልጆቼ አድኑኝ፣ አድኑኝ፣ አድኑኝ።
ሰላም ጤና ይስጥልን የተከበራችሁ የኢትዮጵያ ሕዝቦች በሀገር ውስጥም በውጭም ያላችሁ፣ ምስሉ ላይ የምትመለከቷት ሕፃን ልጅ ስትፈጠር ጀምሮ በነበረባት የልብ ክፍተት ህመም ምክንያት እየተሰቃየች ትገኛለች። እንደ አጋጣሚ ሆኖ ይህ ነገር እስከ ዛሬ ሳይታወቅላት ቆይቷል። አሁን 8 ወር አካባቢ ሊሆናት ነው እና በዚህ አንድ ወር ውስጥ የቀዶ ጥገና የማይሰራላት ከሆነ እና ለቀዶ ጥገናውን ብቻ የሚያስፈልግ 750 ሺህ ብር አካባቢ ትጠይቀናል። እናም ይህን ገንዘብ እንድትረዱን ስንል በእግዚአብሔር ስም እንጠይቃለን። ያው አንድ ሰው የሚችለው ነገር አይደለም። ከተባበርን ግን ምንም የሚያቅተን ነገር አይኖርምና ሁላችሁም ያቅማችሁን ከታች በምትመለከቱት የንግድ ባንክ account እንድታስገቡልን ስንል እንጠይቃለን። በገንዘብ እንኳን መርዳት የማትችሉ ይህንን ቪዲዮ share፣ copy link እያደረጋችሁ።
ያው ታይቶ ተመለሰ። ከዛ ደግሞ ምትያቸዋለሽ እግዚአብሔር ይማራችሁ። በመላው ዓለም ያሉ የዚህ ፕሮግራም ተመልካቾች ደግሞ የቻሉትን እንዲያግዟቸው ደግሞ ተመኝላቸው።
እሺ፣ እግዚአብሔር ያው ያሰብነውን የታመሙትን ይማርልን በዚሁ መልእክቴ ነው። እንዲሁም እነዚሁ የጽድቅ መንገድ ላይ ያሉ ሰዎችን ማገዝ የምትፈልጉ አድራሻችንን እናስቀምጣለን። እጃችሁን እንድትዘረጉ በዚሁ እንጠይቃለን። አመሰግናለሁ።
ዛሬ እንግዲህ እነ መስኪ ያሉ የክብር ዶክተር ቢኒያም አለ። ወደ በኋላ ላይ surprise የሚያደርጉ የተለያዩ እንግዶች አሉ። ከረፍትን የተመለሰው ሰይፉ በኢቢኤስ ቅኝት ባንድ ነጭ ለብሶ በሪያል ማድሪድ ማሊያ ይገኛል። ተመልካቹም ደስ የሚል ስሜት ውስጥ ነው ያለው። እንስቃለን፣ እንጫወታለን፣ ጎን ለጎን ቁም ነገር አለ። በያላችሁበት ጥሩ ጊዜ። ከተከታዩ መልእክት በኋላ እንመለሳለን። ቅኝት።
የስኬቶ ሚስጥር ክሎዝ ሲቲ።